ሰላም፣ እንዴት አላችሁ? ውድ ሀገሬ ልጆች ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አንዳንዱ ልጅ ሀገሩን፣ ቤተሰቡን መልካም ነገር ሰርቶ ያስጠራል፣ የምንሰራበትን ሀገር ሁላ ሳይቀር። ምክንያቱም የሚሰራበት ቦታ ሀገር እከሌ እዚህ ሀገር ተቀምጦ እንትና ዜጋ ነው፣ ግን እንደዚህ አድርጎ እንዲህ አደረገ ተብሎ በመልካም ያስጠራል፣ ይመረቃል፣ የልጅ ልጅ ይባረክ ምናምን ያሰኛል። አንዳንዱ የተረገመ ደግሞ ዝም ብሎ ትርኪ ምርኪ ነገር እየሰራ በአፉ መርዝ እየረጨ ወይ ሰውን ያጋድላል፣ ወይ ያበጣብጣል፣ ወይ ደግሞ የሆነ ነገር አትገረም ነው እንግዲህ እናት ወር ዝንጉርጉር የሚባለው ነገር መሰለኝ። ሰሞኑን እንግዲህ እንደምታውቁት አንድ እህታችን የአሰሪ ልጅ ደፍሮኛል፣ እንዴት እንደደፈረኝ ለማየት YouTube channel ተመልከቱ ብላ የተናገረችውን ሰይፉ ሾው ላይ አየሁት። ጉድ ነው። ስንት መልካም ነገር የሰሩ ሰዎች ራሱ እንደ የጊዜውንም መበላሸት የጊዜውንም ማለቅ ያየሁበት ነው። እኔ ስንት መልካም ነገር ያደረጉ ሰዎች ስንት ነገር በቃ ያንን ነገር ወጥተው ሚዲያ ላይ ቢተላለፍ ብዙ ሰው ሊማርበት ይችላል፣ ብዙ ሰው እንደነሱ ለመሆን ይጥራል ተብሎ የሚታሰቡ ሰዎች እንኳን ራሱ ያልቀረቡትን ግን በመጥፎነት ሲሆን መሳቂያ መሳለቂያ ሆነ። ያ ቪዲዮ ምንድን ነው የሚለው? የመዳም ልጅ ስለሆነ አረብ ሀገር ያሉ ሰዎች እኛንም ይመለከታል ማለት ነው። እንዲው ስራ ፈታችሁ። እኔስ እንደው ማለት አሁን ያለችበት የሀገሪቱ ለነገሩ ከደብረ ብርሃን ወደዚህ ያላችሁ ሀገሮች ሰላም ናችሁ መሰል፣ ጉራጌዎች አካባቢ ምናምን እንደዚህ ብቻ ነው መሰል ችግር ያለው እንጂ ሌላው ለነገሩ ኢትዮጵያ የሁለት ዓለም ሰው ነው አሁን ያደረገች። ኢትዮጵያ ውስጥ እየኖርን ግማሹ ሲኦል ውስጥ ነው፣ ግማሹ በገነት ውስጥ ይኖራል። በቃ እንደዛ ነው ኢትዮጵያ ውስጥ አሁን። ልጆቻችሁ ይማራሉ፣ በሰላም ወጥተው ይገባሉ። ባንክ ክፍት ነው፣ ሁሉ ነገር ሆስፒታል አለ፣ ምን አለ፣ እንደፈለጋችሁ የሆናችሁ ኢትዮጵያኖች አላችሁ እዛ ውስጥ። ግማሹ ደግሞ በሲኦል ውስጥ የሚበላ የለ፣ የሚጠጣ የለ፣ መታከሚያ የለ። በየቀኑ የሚያስጠላና የሚዘገንን አስክሬን በመቅበር ነው መከራቸውን የሚያዩት በህይወት እንኳ የተረፉ ሰዎች አይደል? ይህ ሁላ ባለበት ግን ሰው ስራ ፈቶ እንደዚህ አይነት ቪዲዮ ይመለከታል። ስራ ፈቶ ይህን አይነት ቪዲዮ ይሰራል። ስራ ፈቶ ስለ ሃይማኖት ገብቶ ይሳደባል፣ ይፈተፍታል፣ ምን ይላል። ሌላው ደግሞ የኔ ቢጤ እንኳን የዚህ ገፈት ቀማሽ የሆነው እንኳን ህብረተሰብ ገብቶ በማያገባውን በሚገባውን ዝም ብሎ ይዘባርቃል። ፈጣሪ ሆይ፣ አንዳንዴ እኔ ብቻ ነኝ እንዴ? ቆይ እንዴ ይሄ ነገር በቃ ምርር ብሎ ከውስጤ ብቻ እንዳለ ንዴት፣ ብስጭት፣ ቁጭት ያለብኝ እኔ ብቻ ነኝ እንደ ኢትዮጵያ በምትሆንበት ሁኔታ ማለት ታድላችሁ እላለሁ። እንደው አንዳንዴ እውነት አይ ማፈሪያ፣ አይ ማፈሪያ፣ አይ እናንተን የወለደች እናት ስንት መከራዋን በልታ አሳድጋ ግን እንደዚህ ነው የምታስጠሩት። ሌላው እንግዲህ እንደምታውቁት ኢትዮጵያ ውስጥ አሁን በሚደረገው ጦርነት ውስጥ የሀገር መከላከያ ሰራዊት ልዩ ኃይሉ ምንሻው እንዳለ ሆኖ ፋኖ የሚያደርጉትን ገድል እንደው ከዚህ በፊት ራሱ ለአማራ ጥላቻ ያለባቸው ሚዲያዎች ሁላ ሳይቀሩ ፋኖ እንዲህ አድርጎ ፋኖ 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 ማለት ጀምረዋል። ይህን ሲሉ ደማቸው የተንተከተኩ ሰዎች ደግሞ ኧረ ይሄ ነገር ይሄ የአፄዎቹን ስርዓት የሚያመጣብን ይሄ ፋኖ ማለት፣ ስለዚህ በጊዜ የሆነ ቦታውን መያዝ አለበት ምናምን ብለው ድራማ እየሰሩ እንደዚህ ከሆነ ፋኖ እንዲህ ነው ምናምን ነገር እነዛው እንደዚህ ነው ያሉት ሰዎች ደግሞ ተገልብጠው እንደዛ እያሉ ስመለከት ብዙዎቻችሁ በወሎ ስም ነው የሚነግዱት። ደግሞ ወሎ ፕረስ ማን ፕረስ በቃ የወሎ ቀበጥ የምትን ምናምን አብዱላዚዝ ምናምን ጠቅላላ የወሎ ስያሜ ያላቸው የፌስቡክ page ኦች ናቸው የተከፈቱት። ስለዚህ ከአሁኑኑ ነቅተን እነዚህን ገና ትንፍሽ ማለት ሲጀምሩ ማዘጋት ካልቻልን አሁንም የማንወጣበት ጣጣ ውስጥ ነው የሚከቱ። ከዚህ በፊት ባሳለፍናቸው ታሪኮች እንደ ሙሃጅሩ ሆናችሁ ካልነቃችሁ በስተቀር ድጋሜ መቀመቅ ውስጥ እንገባለን። አሁንም ቢሆን የወሎ ማህበረሰብ ራሱን ካላነቃ፣ ካላደራጀ፣ ካልታጠቀ አሁን ይሄ እንኳን ጦርነት በአሸናፊነት ብናጠናቅቅም ነገ ጧት ግን ይሄን የወሰዱትን በልተው ጠጥተው ሲጨርሱ መጀመሪያ መጥተው መቆራቆሻ የሚያደርጉት ደግሞ የተረፈውን የሚወስዱት ከወሎ ምድር ነው። በቃ ግን እናንተ ከዚህ በፊት ወሎ ላይ ሲሆን በቃ እንዲህ እኮ ነው አማራዎች ሙስሊሙን አይወዱም እንዲህ ብለው አፄዎቹ ምናምን ምናምን እያሉ ሲያባሉን ሲያባሉን ሲያነቋቁሩን ሲያነቋቁሩን አሁን መስጊድ ነሽ፣ ቁርአን ነሽ፣ ቄስ ነሽ፣ ሸኪ ነሽ፣ ዲያቆን ነሽ ወይስ ደረሳ? ምንም የቀረ የለም። ሁሉንም ቤተ እምነታችንን አረከሱት፣ ሆስፒታሎቻችን አወደሙት፣ እናቶቻችን ዘረፉ። ግን በምን እንደዛ ከሆነ አንደኛው እንኳ እምነት መትረፍ ነበረበት፣ ሙሀጅሩ እንደሚለው ማለት ነው። ግን እነዛ ሰዎች እኛን እንዲህ ደማቸው ሙስሊሞቹ ፈልቶ በክርስቲያኑ ላይ እንዲነሱ ሲያደርጉ የነበሩ ሰዎች አሁን ትንፍሽ አላሉ። እምነታቸው ቆጭቷቸው ከሆነ አሁንም ያው እምነት ነው እኮ የተጎዳው ነበር። ዙረው ግን አላዩንም። እሰይ ደግ አረጋቸው ይበላቸው ነው ያሉት አይደለም? ጮቤ ሲረግጡ አልነበረ? ስለዚህ ካለፈው ነገር ካልተማርን ዋጋ አይኖረንም። አሁንም ቢሆን እንትና የጎንደርና የጎጃም እንዲህ ብሎ ወሎን ለማጥፋት እንጂ ለማልማት አይደለም ምናምን ነገር ብለው አፋቸውን ሞልተው ቅሽሽ ሳይላቸው ሲናገሩ እኛ ዝም ብለን መስማት አለብን? ማን ነው ለክፉ ቀን ጊዜ መጥቶ ደሙን ያፈሰሰው አጥንቱን የከሰከሰልን ብለን ትናንሽ ልጆች አይደለንም። ሁላችንም በጣም ትላልቅ ሰዎች ነን። ስለዚህ ፔጃቸውን በቀጥታ እየዘመትን በማዘጋት ወሎን ማስከበር አለብን። በዚህ አጋጣሚ ስለ እምነት ያለኝን አመለካከት እኔ ስነግራችሁ በዚህ ምድር ላይ የሰው ልጅ እከተለዋለሁ የሚለውን እምነት በሚያዝዘው ሕግ መሰረት ቢንቀሳቀስ ኖሮ ዓለም እንዲህ ብጥብጥ ውስጥ አንገባም ነበር። ስለ እውነት ማለት ነው። ግን ስሙን ብቻ እንጂ በምግባሩ በጣም ዜሮዎች ነን ብዙዎቻችን የእምነት ተከታዮች። እኔንም እንደምታዩኝ ማተብ አድርጌያለሁ። ግን እውነት ይሄ የኔ እምነት በሚያዝዘው መሰረት እጓዛለሁ ወይ ጥያቄ ምልክት ውስጥ ነው አይደለም። በዚህ ምድር ላይ በርካታ እምነቶች አሉ። የክርስቲያን እምነት አለ፣ የሙስሊም እምነት አለ፣ የሂንዱይዝም አለ፣ የቡድሂዝም አለ። በርካታ እምነቶች አሉ። ሁሉም ባለ እምነቶች የኔ እምነት ትክክል ነው ብለው ያምኑታል፣ ያመልኩታል። ግን ተወደደም ተጠላም ዓለምን ሁሉ እኔና እናንተን ሁላ የፈጠረን አንድ አምላክ ነው። ሁለት አምላክ ሶስት አምላክ የለም አይደል እንዴ? የማንኛችን ትክክል እንደሆነ በራሳችን መንገድ መርጠን እያመለክነው ነው። ስንሞት ደግሞ የትኛው እውነት እንደሆነ እዛው እንግዲህ ፈጣሪ ሲቀጣን ወይም ደግሞ ገነት ስንገባ የሲኦል የዛን የምናየው ይሆናል ማለት አይደል እንዴ? ግን ብዙዎቻችን ይሄንን የፈጠረ አምላክ ለሚያመልኩትም ለማያመልኩትም እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል፣ እኩል ንፋስ ያነፍሳል፣ ሁሉንም ነገር እኩል ይመግባል አይደል? እኔን ስላላመለኩኝ ለእነሱ ለብቻቸው ለነዛ ለብቻቸው ብሎ አልለየንም እስካሁን ድረስ አይደል? እሱ እንኳን ፍጥረቱን በዚህ መልኩ ነው። እኛ ግን እሱ በፈጠረው ፍጡር ላይ እንደዚህ ካላደረክ፣ እኔን ካልተከተልክ፣ እንደዚህ ካላልክ፣ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ የሚል ነገር ብዙ ጊዜ እኔ ነኝ አባዜዎች ይታያሉ። እና ልክ እንደ ዳቢሎስ ማለት ነው። ዳቢሎስም እኔ ነኝ አለቃው፣ እኔ ነኝ እንትሉ፣ ከዛ እኔ ነኝ ፈጣሪው አለ አይደል? እስከ መጨረሻው ድረስ ተጣለ። ስለዚህ ለእምነት ጠበቃ ነን ባልን ቁጥር የምንወራወራቸው ቃላቶችና ሌሎቹን ሰዎች በቃ እንደዚህ ትኩሳታቸው እንዲጨምር ገፋፍተን ገፋፍተን ስንሰዳደብ የባሰ እምነታችን ማስናቅ እንጂ እምነታችን ማክበር ነው ብዬ አላስብም። ለዛ ነው እኔ ብዙ ጊዜ እምነት ውስጥ ገብቼ አላውቅም። ስለምንም እምነት አስተያየት ሰጥቼ አላውቅም። ስለዚህ እኔ ሰው ልጅ በሰውነቱ ለካለው፣ ስለ እምነቱ ድመትም ያምልክ እኔ ምን አስጨነቀኝ? እኔ ብቻ ያመንኩት እምነቴ ትክክል ነው ብዬ ላስብ፣ ለራሴ ብቻ ይመቸኝ አይደል? እሱ ግን እንደፈለገ ግን በሰውነቱ ፈጣሪው ራሱ እኔን አላመለከኝም ድመት አመለከ ብሎ አልቀጣውም፣ በምድር ላይ እያኖረው ነው። ስለዚህ እኔም ተቀብየው በሰውነቱ አብረን እንኖራለን አይደል እንዴ? ለእኔ እምነት ይሄ ነው። ብዙዎቻችሁ ግን ለእምነት ጠበቃ ሆን እንዲሃን እያላችሁ እምነትን የባሰ እያሰደባችሁት ነው። ስለዚህ ነጃት የእስልምና እምነት ተከታይ የሆኑ ሰዎች ነቢያችንና አላህን ተሳደበችብን ብለው ነው የከሰሷት፣ የጮሁባት፣ የተንጫጩባት አይደለም። ስለዚህ እነሱ ደግሞ ነቢዩ መሐመድን የተሳደበ አላህን የተሳደበ ምን ይሁን የሚል የራሳቸው ሕግ ይኖራቸዋል፣ መተዳደሪያ ደንብ። በዛ መሰረት ቅጣት የሚፈለገው ቅጣት ቢደርስባት ምን ቢልባት እሱን የምትወስደው ራሷ ናት። ግን የራሳቸው እምነት ተከታይም ናት። ገባችሁ አይደለም? ስለዚህ እስካሁን ድረስ ብዙ ይጓጓን ነበር ወይ የኛ እምነት ተከታይ ሆና በነበር እሷ ልጅ አይደለም። ግን የክርስትና እምነት ተከታይ የሆናችሁ ሰዎች እንደ ሰው አስባችሁ አረ እንደው ይሄ ነገር እንደው አይ በቃ ልጅ እኮ ናት እንዲህ እኮ ናት ምናምን ነገር ማለታቸው ሰየው በበጎ አስባችሁ ነው። ግን የእነሱ እምነታቸው በሚያዛቸው መሰረት የመንቀሳቀስ ደግሞ መብት አላቸው እነሱ።
እኛ ደግሞ የእኛን እምነት ሲሳደቡ ምን ሲሉ ኢየሱስ እንዲህ በላችሁ፣ ማርያም እንዲህ ናት፣ እንደዚህ ስዕል አድኖ ይዘቀዝቃሉ፣ ምን ይላሉ እንደዛ ሁሉ ሲያደርጉ ምንድን ነው ምንላቸው? ፈጣሪ ልቦና ይስጥሽ እንደዚህ በለች። ብዙዎቻችሁ የምትሳደቡም አላችሁ። በእርግጥ በጣም የምትሳደቡ ሰዎችም አላችሁ። እኔ እናንተንም አልረሳችሁም። አዎ የምትሳደቡ አላችሁ። ስዕል አድኖ profile አድርጋችሁ የምትሳደቡ ሰዎች አላችሁ። ግን እኔ እውነት ለመናገር እዚህ social media ላይ እንኳን እኔ በምናገረው ነገር የሆነ በቃ እንትን ነገር ይሆናል። Profile እንኳን ስዕል አድኖ አድርጌ አላውቅም። በእውነት ከማክበር የተነሳ እንጂ አፍሬበት አይደለም። ግልጽ ነው። ራሱን የቻለ ቦታ አለው ብዬ አምናለሁ፣ ለራሴ ማለት ነው። ለራሴ እምነቴን ከማክበር የተነሳ እንጂ ሌላ ነገር አይደለም። ግን ስዕል አድኖ አድርጋችሁ የወረደ ስድብ ስትሰዳደቡ ሳያችሁ፣ ይሄ ቃም ለብሳችሁ ወይ ደግሞ ቁርአን ነገር profile አድርጋችሁ የወረደ ስድብ ስትሳደቡ ሳያችሁ እንደናንተ የሚያስጠላኝ ሰው የለም። እንደ እውነት እንዲሁ በእምነት የምትቀልዱ ሰዎች እውነት ያው እኔን ሰምቶኝ እንትን እግዚአብሔር መቼስ ነው እንጂ እንደው እናንተን ይሁን ለብቻችሁ ለይቶ እንደው ቢቀጣችሁ ራሱ ደስ ይለኝ ነበር። በላያችሁ ላይ ማት ቢወርድባችሁ በእናንተ ምክንያቱ እንዲህ የምንታመሰው በቃ በእውነት። ስለዚህ እንደዛ ሲያደርጉ ምህረትን እንሰጣለን። ለምን እንደዛ አደረግን? ይቅር እንድትባሉ ከፈለጋችሁ ይቅር በሉ ተብለናል አይደል? ጌታ ኢየሱስ ክርስቶስ እንኳን ራሱ ወደ ቀራንዮ ሲጓዝ በጥፊ የመታውን ሰውዬ ጆሮን ቆርጦ አምጥቶለት ነበር አይደል? ምን አለው? ወስዶ ነው የተከለለት። አያገባም፣ አርፈህ ተቀመጥ፣ ተወው፣ የሚያደርገውን አያውቅምና ይቅር ይባላል ነው ያለው አይደል? በዛ መሰረት እየተጓዝን ነው አይደል? ስለዚህ ይሄ ሌላ ያ ሌላ፣ እነሱም በእምነታቸው መሰረት የራሳቸውን ሕግ እና እርምጃ መውሰድ ይችላሉ። በዚህ መሀል ገብታችሁ ግን ባትፋጩ በጣም ደስ ይለኛል። እንደኔ ማለት ነው። ባትነካኩ ምን ባትሉ ደስ ይለኛል። ስለዚህ ስርዓት መያዝ ያለበት ሰው ስርዓት ያዝ በቃ። እሷ ልጅ ግን የሚያስፈልጋት እንደው ይዛችሁ ቁርአን ብትቀሩባት በጣም ችግር አለባት በእውነት። ስጋቴን ደግሞ ልንገራችሁ፣ ስጋቴን ማለት ነው። እንግዲህ እንደምታውቁት ሳውዲ አረቢያ ያለንበት ሁኔታ ታውቃላችሁ። በአሁኑ ሰዓት በርካታ ኢትዮጵያኖች በእስር ቤት እየተሰቃዩ ነው ያሉት፣ ስለ እውነት ማለት ነው። ስለዚህ አሁን ይቺ ልጅ ደግሞ ሀበሻ ናት ምናምን ነገር ተብሎ ነው ስልክ የተደወለው። እሷ ባጠፋችው ነገር እሷ ያጠፋችውን ነገር ይዘን ደግሞ ለሳውዲ አረቢያ መንግስት ሰጠን። ከዛ ሳውዲ አረቢያ መንግስት በሀበሻዎች ላይ ምን አይነት እርምጃ ከዚህ በኋላ ደግሞ ብዙ ንጹሐኖች ይታመሳሉ። ብዙ አይነት ነገር ደግሞ አሁን ከዚህ በኋላ ይጠብቀናል ብዬ አስባለሁ። እሱ ስጋት አለ፣ ግን ምንም ማድረግ አይቻልም። ምን ታደርጋላችሁ እንግዲህ በጥባጭ ካለ ማን ጥሩ ይጠጣል አይደል የሚባለው? በጥባጭ ካለ ማን ጥሩ ይጠጣል። ምን እናደርግ ምን እናደርጋችሁ? እንዲሁ ስለ እውነት ለመናገር እንዲሁ እኔ እንዲሁ አንዳንዴስ ለይቶ በቃ በእምነት ስድብ ብቻ ሲያስተምርና በቃ ሲያቀልማችሁ የሚውል እኮ ያለ ነው የምትመስሉት። ስድብ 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 ስድብ። ፈጣሪ ሆይ ለአንድ መልካም ነገር አትመጡም። አሁን ለምሳሌ ወይ ሰውን እርዱ ብላችሁ፣ ወይ ደግሞ አፋልጉኝ ነው ባካችሁ share አድርጉልኝ ብላችሁ፣ ወይ ደግሞ ስለ ሀገራችን ሁኔታ ብላችሁ ጫፍ ከስንት አንዳንድ የተመረጡ ሰዎች ብቻ ናቸው የሚመጡት። ግን እንደነ ነጃት ወጥቶ አላህ እንዲህ ይበል እንትና እንዲህ ይበል ኢየሱስ ምናምን ነገር እያለ የሚሳደበው ሰው ጋር ግን share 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 ስድብ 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 በቃ እንዴ ተግለብልባችሁ ትሄዳላችሁ። እዛው ትሳደባላችሁ፣ እናንተም ትሰደባላችሁ፣ እምነትንም ታሰድባላችሁ። ሁሉ ነገራችሁን ተሸክማችሁ ለእኛ ሁላ መትረፍ እፍ እንደ እውነት እንደዚህ አይነት ልጅ ከሚወለድ ውሃ ቢሆንስ እንደው ብትቀሩስ ባትወለዱስ? አይ እንደው እንደዚህ አይነት ሰው ተወልዶ እንደው